ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በቅዳሜ ማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እነሱን መረጃዎች ከማስተዋወቄ በፊት ውድ ቤተሰቦቻችን ድምፄ ላይ ለተፈጠረው ነገር ከልብ አድርጌ ይቅርታ ጠይቃለሁ። በጉንፋን ሕመም ምክንያት የተወሰኑ የድምፅ መበላሸቶች ሊኖሩ ይችላሉ። ለዚህም ከወዲሁ ከልብ አድርጌ ይቅርታ ጠይቃለሁ። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። እንግዲህ ዛሬ የተወዳጁ የአውሮፓ ታላላቅ ሊጎች ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ፣ Spanish፣ French፣ ጀርመን እና ጣሊያን ላይ የሚደረጉ በርከት ያሉ መርሃ ግብሮች አሉ። ከእነሱ ጋር የተያዙ ጨዋታዎችን እንጠቁማችኋለን። በተለይ ዛሬ በፕሪሚየር ሊጉ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር ምሽት 2 ሰዓት ከ30 ጨዋታቸውን ያደርጋሉ። ከዛ በፊትም የሚጠበቁ ጨዋታዎች አሉ። ለምሳሌ ቀን 9 ሰዓት ከ30 ሲል የመርሲሳይድ ደርቢ በጉዲሰን ፓርክ ይደረጋል። ኤቨርተን እና ሊቨርፑል ጨዋታቸውን ያደርጋሉ። ሲቲም ከክሪስታል ፓላስ ጋር ዛሬ መርሃ ግብር አለው። የዛሬ ጨዋታዎችን ጠቅለል አድርገን ወደ እናንተ እናደርሳለን። ከጨዋታዎቹ ጋር በተያያዘ ደግሞ አሰልጣኞች ሀሳቦቻቸውን ይሰጣሉ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በርከት ያሉ ሀሳቦችን አንስቷል፣ እንመለከተዋለን። እንዲሁ የአርሰናሉም አሰልጣኝ ነገ ከሚያደርጉት ጨዋታ በፊት ሚኬል አርቴታ ትናንትና press conference ነበራቸውና የተለያዩ ሀሳቦችን አንስተዋል። ከአርሰናል ጋርም የተያዙ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከማንቸስተር ዩናይትድ ጋር ግን ካነሳን የዝውውር ጉዳዮችን በስፋት እየተነሱ ነው። ለምሳሌ እንግዲህ አልፎንሶ ዴቪስን ለማስፈረም በጣም በትኩረት እየሰሩ እንደሆነ ነው እየተገለጸ የሚገኘው። ባየር ሙኒክ ተጫዋቹን ኮንትራት ለማራዘም ንግግሮች እያደረጉ ነው። ነገር ግን አሁን ላይ ማንቸስተር ዩናይትድ በንቃት እየተሳተፈ እንደሆነ መረጃዎች ያሳያሉ። ቪክተር ዮኬሬሽንም እንዲሁ ለማስፈረም በትልቁ ሊንቀሳቀሱ እንደሚችሉ ዘገባዎች ያሳያሉ። እነዚህን ከዝውውር ጉዳዮች ጋር እናነሳለን። ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን እንመለከታለን። ሊዮኔል ሜሲ ትናንትና የአመቱ ምርጥ ተብሎ ሽልማት ተበርክቶለታል። እሱን እናነሳለን። ክሪስቲያኖ ሮናልዶም ትናንትና ጨዋታውን አድርጎ ነበር። ከአልኢቲሃድ ጋር ነው የሳዑዲ ፕሮ ሊግ መርሃ ግብሩን ያደረገው። ትናንትናም ጎል አስቆጥሯል። 916ኛ ጎሉ ላይ ደርሷል። አሁንም ጎሎችን በጎሎች ላይ እየጨመረ ነው የሚገኘው። ከክሪስቲያኖ ሮናልዶ ጋርም እናነሳለን። በሀገራችንም ትናንት ሁለት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ነበሩ። እነሱን ጨምረን ሰፋ ያሉ ዘገባዎችን ወደ እናንተ እናደርሳለን። ስለምታደምጡን፣ ምርጫችሁ ስለምታደርጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት መርሃ ግብር ስሁል ሽረ ከኢትዮ ኤሌክትሪክ ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። ኢትዮ ኤሌክትሪክ ተከታታይ ሶስተኛ ጨዋታቸውን በአቻ ውጤት ነው ትላንትና ያጠናቀቁት። ስሁል ሽረ ያለፉትን ስምንት ጨዋታዎች ማሸነፍ አልቻለም። በሶስቱ ሲሸነፍ በአምስቱ ደግሞ አቻ ተለያይቷል። በዚህ መሰረትም ኢትዮ ኤሌክትሪክ 14 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ስሁል ሽረ በ8 ነጥቦች 17ኛ ደረጃ ላይ ነው መቀመጥ የቻለው። ሌላኛው በኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ምሽት ላይ የተደረገው መርሃ ግብር ሀዲያ ሆሳዕና ከአዳማ ከተማ ጋር ያደረጉት ጨዋታ ነው። 2-0 በሆነ ውጤት ሀዲያ ሆሳዕና ማሸነፍ ችሏል። የሀዲያ ሆሳዕናን የማሸነፊያ ግቦችም ኢዮብ አለማየሁና በረከት ወልደ ዮሐንስ ናቸው ማስቆጠር የቻሉት። ሀዲያ ሆሳዕና አራተኛ ተከታታይ ድላቸውን ነው ያሳኩት። የሊጉ የደረጃ ሰንጠረዥ ላይም 16 ነጥቦችን ሰብስበው ሶስተኛ ደረጃ ላይ መቀመጥ ችለዋል ሀዲያ ሆሳዕናዎች። በአንጻሩ አዳማ ከተማ በ11 ነጥቦች 12ኛ ደረጃ ላይ ይገኛል። በቀጣይ ሀዲያ ሆሳዕና ከሲዳማ ቡና፣ አዳማ ከተማ ደግሞ ከወላይታ ዲቻ ጋር ጨዋታቸውን ያደርጋሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ ቤተሰቦቻችን። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ የሚደረጉ በርከት ያሉ ጨዋታዎች አሉ። ከቀን 9 ሰዓት ከ30 ጀምሮ በተወዳጁ የእንግሊዝ ፕሪምየር ሊግ እና በሌሎችም የአውሮፓ ታላላቅ ሊጎች ጨዋታዎች ቀጥለው ይደረጋሉ። በእንግሊዝ ፕሪምየር ሊግ 15ኛ ሳምንት መርሃ ግብሮች ናቸው ዛሬ ቀጥለው የሚደረጉት። ቅድሚያ ጨዋታቸውን የሚያደርጉት የመርሲሳይድ ደርቢ መርሃ ግብር ነው የሚሆነው። በጉዲሰን ፓርክ ኤቨርተን እና ሊቨርፑል ቀን 9 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይም እንዲሁ በርከት ያሉ መርሃ ግብሮች ናቸው ያሉት። የኡናይ ኤምሪ ቡድን ቪላ ፓርክ ላይ አስቶን ቪላ ከሳውዝሃምፕተን ጋር ይጫወታል። ከዛ በተጨማሪ ብሬንትፈርድም እንዲሁ በሜዳው ዛሬ የሚያደርገው መርሃ ግብር ምሽት 12 ሰዓት ላይ የሚደረግ ሌላኛው ተጠባቂ ጨዋታ ነው ተብሎ ይታሰባል። ጨዋታ ከኤዲ ሃው ኒውካስል ዩናይትድ ጋር በጂቴክ ኮሚኒቲ ስቴዲየም የሚደረግ ጨዋታ ነው። ይህ ጨዋታም ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። ሌላኛው ዛሬ የሚደረገው መርሃ ግብር ደግሞ ክሪስታል ፓላስ በሜዳው ሴልኸርስት ፓርክ ስቴዲየም ከማንቸስተር ሲቲ ጋር የሚያደርጉት መርሃ ግብር ነው። የፔፕ ጋርዲዮላ ቡድን እንግዲህ ያለፉትን ሰባት ጨዋታዎች ውጤት ማጣት ከገጠመው በኋላ ባለፈው ሳምንት ከኖቲንግሃም ፎረስት ጋር ባደረገው ጨዋታ በዚህ ሳምንት አጋማሽ ውጤት ማምጣቱን እናስታውሳለን። ዛሬም በሴልኸርስት ፓርክ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ተጠባቂው ነው። ምሽት 2 ሰዓት ከ30 ሲል ደግሞ አንድ መርሃ ግብር ይደረጋል። በኦልድትራፎርድ ማንቸስተር ዩናይትድ እና ኖቲንግሃም ፎረስት ጨዋታቸውን ያደርጋሉ። በሁለቱ ፖርቱጋላዊያን አሰልጣኞች መካከል የሚደረግ መርሃ ግብር ነው። አሰልጣኝ ሩበን አሞሪም ከኑኖ ኤስፒሪቶ ሳንቶ ቡድን ጋር ዛሬ ጨዋታውን ያደርጋል። በሳምንቱ አጋማሽ ሁለቱም ቡድኖች ሽንፈት ቀምሰው ነው እንግዲህ ወደዚህ ጨዋታ የመጡት። ማንቸስተር ዩናይትድ በአርሰናል የ2-0 ሽንፈት ቀምሶ እንደነበር እናስታውሳለን። በአንጻሩ ኖቲንግሃም ፎረስትም በማንቸስተር ሲቲ የ3-0 ሽንፈት ደርሶበት ነው የዛሬውን ጨዋታ የሚያደርጉት። ምሽት 2 ሰዓት ከ30 ሲል በኦልድትራፎርድ የሚደረግ መርሃ ግብር ነው። በፍሬንች ሊግ ዋንም ጨዋታዎች ይደረጋሉ። ዛሬ ሞናኮ ከቱሉዝ፣ ኒስ ከሊ ሃርቬ እና አንጀርስ ከሊዮን ዛሬ የሚደረጉ መርሃ ግብሮች ናቸው። በጀርመን ቡንደስሊጋ በባይ አሬና ባየር ሌቨርኩዘን ከሳንት ፓውሊ ጋር ጨዋታውን ያደርጋል። ባየር ሙኒክ በሜዳው አሊያንዝ አሬና ከሄደንሃይም ጋር የሚያደርጉት ጨዋታ ይጠበቃል። አይንትራክት ፍራንክፈርት ከኦግስበርግ ጋር፣ ቦሃም ከቨርደር ብሬመን፣ ሆልስቲን ከአርቢ ላይፕዚግ እና ቦሩሲያ ሞንችግላድባህ ከቦሩሲያ ዶርትመንድ ጋር የሚያደርጓቸው መርሃ ግብሮች ዛሬ የሚደረጉ የጀርመን ቡንደስሊጋ መርሃ ግብሮች ናቸው። በጣሊያን ሴሪኤም እንዲሁ ጨዋታዎች ቀጥለው ይደረጋሉ። ዤንዋ ከቶሪኖ፣ ዩቬንቱስ ከቦሎኛ እና ሮማ ደግሞ ከሊቼ ጋር ጨዋታውን ያደርጋል። የዩቬንቱስ እና የቦሎኛ ጨዋታ ምሽት 2 ሰዓት ላይ ሲደረግ የክላውዲዮ ራኒሪው ሮማ ደግሞ ምሽት 4 ሰዓት ከ45 ነው ከሊቼ ጋር ጨዋታውን የሚያደርገው። በስፓኒሽ ላሊጋም ጨዋታዎች ቀጥለው ይደረጋሉ። ላስ ፓልማስ ከሪያል ቫያዶሊድ ጋር ጨዋታውን ያደርጋል። ሪያል ቤቲስ ከባርሴሎና ጋር ምሽት 12 ሰዓት ከሩብ ላይ ከሪያል ቤቲስ እና ባርሴሎና ጨዋታቸውን ያደርጋሉ። ቫሌንሲያ በሜዳው ከራዮ ቫይካኖ ጋር የሚያደርገው መርሃ ግብርም ይጠበቃል። የስፓኒሽ ላሊጋ የዛሬው የመጨረሻ ጨዋታ ደግሞ ምሽት 5 ሰዓት ላይ ዢሮና እና ሮያል ማድሪድ የሚያደርጉት መርሃ ግብር ነው። የአውሮፓ ታላላቅ ሊጎች የዛሬ መርሃ ግብሮችም እነዚህ ነው የሚመስሉት። ትናንትና በሳዑዲ ፕሮ ሊግ የተደረገ አንድ መርሃ ግብር አለ። አልኢቲሃድ መሪነቱን ያጠናከረበትን ውጤት አስመዝግቧል። በሳዑዲ አረቢያ ሊግ 13ኛ ሳምንት መርሃ ግብር አልኢቲሃድ ከአልናስር ጋር ትናንትና ጨዋታቸውን አድርገው 2-1 በሆነ ውጤት ነው አልኢቲሃድ ማሸነፍ የቻለው። የአልኢቲሃድን የማሸነፊያ ግቦች ካሪም ቤንዜማና ስቴቨን ቤርጓይን ነው በመጨረሻው ሰዓት ያስቆጠረው። ለአልናስር ደግሞ ክሪስቲያኖ ሮናልዶ ትናንትናም ጎል አስቆጥሯል። በውድድር ዓመቱ ካሪም ቤንዜማና ክሪስቲያኖ ሮናልዶ 10ኛ የሳዑዲ አረቢያ ሊግ ጎላቸውን ነው ትናንትና ማስቆጠር የቻሉት። ሮናልዶ በእግር ኳስ ሕይወቱም 916ኛ ጎሉን ማስቆጠር ችሏል። ሮናልዶ በ2024 ለሀገሩ ፖርቱጋልና ለክለቡ በአጠቃላይ 50 የግብ ተሳትፎችን በማድረግም አመቱን አጠናቋል። በዚህ ዓመት ትላንትና የመጨረሻው ጨዋታ እንደሆነ ነው የተገለጸው። አልናስር በውድድር ዓመቱ ሁለተኛ ሽንፈታቸውን ያስተናገዱት በአጠቃላይ አልኢቲሃዶች 36 ነጥቦችን ይዘው አንደኛ ሲቀመጡ፣ አልናስር በ25 ነጥቦች አራተኛ ደረጃ ላይ ተቀምጧል። በቀጣይ አልኢቲሃድ ከአልፋያህ ጋር ጨዋታውን ያደርጋል። አልናስር በአንጻሩ ደግሞ ከአልሁዱድ ጋር ነው መርሃ ግብሩን የሚያደርገው። ቀጣይ ጨዋታዎች እንግዲህ ከአንድ ወር በኋላ ነው የሚካሄዱት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ኤቨርተንን ብናሸንፍም ልክ ያልሆነ ነገር አይቼ ነበር ብሏል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ውስጥ የሚስተዋሉ ነገሮችን ለማሰብም ጊዜ እንደሚያስፈልጋቸው ነው የገለጹት። ኤቨርተንን 4-0 ብናሸንፍም በጨዋታው ግን ልክ ያልሆኑ ነገሮችን ተመልክቼ ነበር የሚሉት ሩበን አሞሪም በአርሰናል ጨዋታም ተመሳሳይ ነገር አይቻለሁ ብለዋል። አሰልጣኝ ሩበን አሞሪም አክለውም ያዩትን ነገር የምናስብበት ጊዜ ያስፈልገናል ሲሉም ነው ያስረዱት። እዚህ ሊጉ በጣም ፉክክር ያለበት ነው። በአንድ ጨዋታ ውጤት ሁሉንም ነገር ሊቀየር ይችላል ሲሉ አሰልጣኝ ሩበን አሞሪም ተናግረዋል። ከአርሰናል ጨዋታ በፊት ስለ አራት ውስጥ እያወራ ነበር፣ አሁን ግን ወደ 13ኛ ደረጃ ተመልሰናል ብሏል ሩበን አሞሪም ነው ሲናገር። ደጋፊዎችን መረዳትና ምን እንደሚፈልጉ ማወቅ አለብን። ዋናው ነገር ይሄ ነው። እነርሱ ሜዳ ላይ ቢያንስ ጥረት ማየት አለባቸው። ከዛም ጨዋታዎችን ማሸነፍ ይፈልጋሉ። አለፍ ካለም ሜዳ ላይ ፍጹም ብልጫ የሚወስድ ቡድን ማየት ይፈልጋሉ። እኛም ይህንን መስመር እንግዲህ ተከትለን ነው መጓዝ ያለብን። ቀላሉ መንገድም ይህ ነው ሲል የተደመጠው። በጣም ፉክክር የበዛበት ሊግ ነው። በአንድ ጨዋታ ብዙ ነገሮች ይቀያየራሉ። ከአርሰናሉ ጨዋታ በፊት ሌላ ነበር፣ አሁን ደግሞ ሌላ ነገሮችን ነው እየተመኘን የምንገኘው ሲልም ነው እንደተደመጠው። የራሱን ምርጥ 11 ፈልጎ እንዳገኘ ሲጠየቅም አዎ ማለት ይቻላል፣ እንደ ቡድን ሀሳብ ኖሮናል፣ ተጫዋቾቼም ከጉዳት እየተመለሱልኝ ነው። ስለዚህም ቡድኑን በደንብ ማስተዳደር አለብን ሲልም ነው እንዲሁ የተደመጠው። ከአርሰናሉ ጨዋታስ ምን ተረዳህ ተብሎም ተጠይቆ ነበር። ሩበን አሞሪም ሲናገርም ስንሸነፍ ብቻ ሳይሆን ስናሸንፍም ትኩረትም አድርገው ስለማሸነፋችን ሳይሆን ስላሳየነው ብቃት ነው። ኤቨርተንን 4-0 ስናሸነፍ ብዙ ልክ ያልነበሩ ነገሮችን አይቻለው ሲልም ተደምጧል። ማታያስ ደሊት በመከላከሉ ረገድ ስላለው የመሪነት ባህሪ ተጠይቆ ምላሹን ሰጥቷል። እኔ እንደማስበው የቡድን አጋሮቼ በመከላከሉና በማደራጀቱ እንዲሁም በመሀል ሜዳ ጭምር እነሱን ለመርዳት አስፈላጊ ነው ብዬ አስባለሁ። እናም ደግሞ የቡድን አጋሮቼ ከእነርሱ ምን እንደሚጠበቅም ግልጽ ነው። ከኔ ስራ በኋላም የራሳቸውንም በአግባቡ መወጣት አለባቸው ሲል ነው ማታያስ ደሊት የተናገረው። የጀርመኑ ክለብ ባየር ሙኒክ እና በተጫዋቹ አልፎንሶ ዴቪስ መካከል በኮንትራት ማራዘም ዙሪያ ድርድሩ በሚካሄድበት መንገድ የተጫዋቹ ወኪል ደስተኛ አይደለም ሲል ነው ክሪስቲያን ፉልክ የዘገበው። አሁን ላይ በሁለቱ ወገኖች ድርድር እየተካሄደ ነው። እናም የክለቡ sporting director ማክስ ኤበርል በድርድር ውስጥም አይሳተፍም። የተጫዋቹ ተወካዮችም አሁን ላይ ከማንቸስተር ዩናይትድ እና ሪያል ማድሪድ የሚመጣን የዝውውር ጥያቄ ለመስማትም ፍላጎቱ አላቸው። እናም ስብሰባዎች በጥር ወር ይደረጋሉ ብሏል። የጀርመኑ ቢልድ ነው ይህንን መረጃ ያጋራው። ማንቸስተር ዩናይትዶች ቪክተር ዮኬሬሽን እንግዲህ ለማስፈረም በትልቁ ሊንቀሳቀሱ እንደሚችሉ መረጃዎች እየወጡ ይገኛሉ። ዩናይትዶች ለቪክተር ዮኬሬሽ የተጠየቁትን ሁሉ ለመክፈልም ዝግጁ እንደሆኑ መረጃዎች ያሳያሉ። በተለይ እንግዲህ አሰልጣኝ ሩበን አሞሪምን ካጡ በኋላ ስፖርቲንግ ሊዝበኖች የውጤት ማጣት ገጥሟቸዋል እየተባለ ይገኛል። አሰልጣኝ ሩበን አሞሪም ከወጣ በኋላ ሶስት ጨዋታዎችን ነው ያደረጉት የፖርቱጋሉ ክለብ ስፖርቲንግ ሊዝበን ሶስቱንም ጨዋታዎች ሽንፈት ቀምሷል። ስፖርቲንግ ሊዝበን በ2024 በአጠቃላይ ይህ ዓመት ሊጠናቀቅ እንግዲህ ጥቂት ቀናቶች እንደቀሩት ይታወቃልና በዚህ በያዝነው እንግዲህ እየተገባደደ በሚገኘው የ2024 የውድድር ዓመት ላይ ስፖርቲንግ ሊዝበን ከሩበን አሞሪም ጋር የተሸነፈው አንድ ጨዋታ ብቻ ነበር። ነገር ግን ሩበን አሞሪም ከወጣ በኋላ ያደረጋቸውን ሶስቱንም ጨዋታዎች ሽንፈት ገጥሞታልና ከስፖርቲንግ ሊዝበን ደግሞ ቪክተር ዮኬሬሽን ለማስፈረም ማንቸስተር ዩናይትዶች በትልቁ እየተንቀሳቀሱ እንዳለ መረጃዎች ያሳያሉ። ማንቸስተር ዩናይትድ የስፖርቲንግ ሊዝበኑን ቪክተር ዮኬሬሽን ለማስፈረም የተጠየቀውን የዝውውር ሂሳብን ሁሉም ለመክፈል ዝግጁ እንደሆኑ ነው መረጃዎች የሚያሳዩት። ዩናይትድ ባለስልጣናትም እንግዲህ እዚህ ውሳኔ ላይ የደረሱት አሰልጣኝ ሩበን አሞሪም ተጫዋቹን አብዝቶ እንደሚፈልገው መገንዘባቸውን ተከትሎ ነው። ዩናይትዶች ተጫዋቹን ለማስፈረም ሌላኛውን የአጥቂ ፈላጊንም እንዲሁ ከባርሴሎና ጋርም ፉክክር እንደሚገጥማቸው ቢታመንም ነገር ግን ባርሴሎና ብቻ ሳይሆን ሌሎችም ትልልቅ ክለቦች የዚህ ተጫዋች ፈላጊዎች ይሆናሉ ተብሎም ነው የሚታሰበው። ከእነዚህ መካከል የእንግሊዙ ክለብ አርሰናልም የዚህ ተጫዋች ቀንደኛ ፈላጊ እንደሆነ ይነገራል። ሌላኛው ደግሞ ማንቸስተር ሲቲም የዚህ ተጫዋች ፈላጊ ነው ተብሎ ይታሰባል። በተለይ በክረምቱ የስፖርቲንግ ሊዝበኑን sporting director ሁጎ ቪየና ወደ ማንቸስተር ሲቲ ይቀላቀላል እና ቪክተር ዮኬሬሽን ይዞ ለመምጣት ፍላጎቶች እንዳሉ ነው ኤል ናሲዮናል የተባለው የመረጃ ምንጭ እየገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው ዩናይትዶች በጥር የዝውውር መስኮት አጥቂ እንግዲህ ክፍላቸው ላይ ፊርማዎችን ሊያደርጉ እንደሚችል መረጃዎች እየወጡ እንደነበር ነው የሚያሳዩት። ገበያው ላይ ከሚገኙት አጥቂዎች መካከልም ቪክተር ኦስሜንም እንዲሁ ስሙ በሰፊው ከማንቸስተር ዩናይትድ ጋር እየተነሳ ነበር። በጥር የዝውውር መስኮት የተጫዋቹ ውል ማፍረሻ እስከ 63 ሚሊዮን ፓውንድ ይደርሳል ተብሎ ተገምቷል ብሏል ማንቸስተር ኢቪኒንግ ኒውስ ይህንን መረጃ ሲያጋራ። የአታላንታው አማካይ ብራዚላዊው ኤደርሰን የማንቸስተር ዩናይትድ ኢላማ ነው። አማካዩ በ3-4-3 የአሞሪም አጨዋወትም በጣም ትልቁ አመቺ ተጫዋች ይሆናል ተብሎ ይታሰባል። የአታላንታው አሰልጣኝ ጂያምፔሮ ጋስፔሪኒም ከዚህ ጋር የተያዘ የጨዋታ ፍልስፍናን እንደሚከተሉ ይታወቃልና እንግዲህ ብራዚላዊው ኤደርሰን ወደ ማንቸስተር ዩናይትድ ላይመጣ ይችላል የሚሉ ዘገባዎች እንዲሁ እየወጡ ይገኛሉ። ሩድ ቫን ኒስተልሮይ አዲሱ የሌስተር ሲቲ አለቃም እንግዲህ ከማንቸስተር ዩናይትድ ጋር ያለውን ጥሩ ግንኙነት በመጠቀም ቶቢ ኮሊየርን በጥር የዝውውር መስኮት በውሰት ወደ ሌስተር ሲቲ ለማስፈረም እንቅስቃሴ መጀመሩንም ዴይሊ ሜል የተባለው የመረጃ ምንጭ እየገለጸ ይገኛል። አሰልጣኝ ሩበን አሞሪም ሀሳባቸውን ሰጥተዋል። ፕሪምየር ሊግ ከፍተኛ ፉክክር ያለበት ሊግ ነው። በአንድ ውጤት ብቻ ብዙ ነገሮች ይቀየራሉ። ከአርሰናል ጨዋታ በፊት ስለ top four ሲወራ ነበር። አሁን ግን 13ኛ ደረጃ ላይ ተቀምጠዋል። ተረጋግተን ወደ ላይም የምንመጣበት መንገድን መፈለግ አለብን ሲል ነው ሩበን አሞሪም የተናገረው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል የአርቴታ ሰራተኞችን ማለትም ምክትል አሰልጣኞቹን፣ የማዕዘን ምት አሰልጣኞችን ጭምር እነ ኒኮላ ዦቪየር፣ ካርሎስ ኩስታ፣ ሚጉኤል ሞሊና እና ኢኒያኪ ኮኛንም እንዲሁ ኮንትራት ለማራዘም የመጨረሻ ድርድር ላይ እንደሚገኙ ነው መረጃዎች የሚያሳዩት። አርቴታ እንግዲህ አርሰናል ከስቶክ ሲቲ ጋር ስለመነጻጸሩ ጥያቄዎች ቀርበውለት ነበር። ተደጋጋሚ የማዕዘን ምቶች ኳሶችን ከዛ በተጨማሪ የቆሙ ኳሶችን በማስቆጠር እንግዲህ አሁን ላይ ስማቸው በትልቁ እየተነሳ ነው እና አርሰናሎች ከዚህ ጋር በተያያዘ በርካቶች ግምታቸውን እየሰጡ ይገኛሉ። በተለይ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ዲሚተር በርባቶቭ ይሄ ቡድን ስቶክ ሲቲን ያስታውሰኛል ሲል ሀሳቡን ሰጥቶ ነበርና አሰልጣኝ ሚኬል አርቴታ አርሰናል ከስቶክ ሲቲ ጋር ስለመነጻጸሩ ትላንትና በነበረው press conference ላይ ጥያቄዎች ቀርበውለት ነበርና እኛ እንደ ሙገሳ አድርገን እንወስደዋለን አስተያየቱን ሲል ነው ሀሳቡን የሰጠው። እንዲሁ አርቴታ ስለ ጋብርኤል ማጋሌሽ እና ስለ ሪካርዶ ካላፊዮሪም ተጠይቆ ሀሳቡን ሰጥቷል። አንዳንድ ነገሮችን መገምገም አለብን፣ ከዛሬው የልምምድ ጊዜ በኋላ እንወስናለን ሲል የተናገረው ነገር ግን በትላንትናው የቡድን ልምምድ ላይ እነዚህ ሁለት ተጫዋቾች እንዳልተገኙ የሚያሳዩ መረጃዎች ናቸው የወጡት። ሚኬል አርቴታ አርሰናል የኮርናው ንጉስ ነው ስለመባሉም እንዲሁ ተጠይቆ ነበር። በኮርናዎች ላይ የዓለማችን ምርጥ መሆን እንፈልጋለን፣ በክፍት ጨዋታዎች ላይም የዓለማችን ምርጥ ቡድን መሆን እንፈልጋለን። ከዚህ በፊት በቂ ጎሎችን አናስቆጥርም ነበር። ለ20 ዓመታት ትልልቅ ጨዋታዎችን አናሸንፍም ነበር። አሁን ግን የምርጦች ምርጥ መሆን እንፈልጋለን ሲል ነው አርቴታ የተደመጠው። ሚኬል አርቴታ አርሰናል የአሰልጣኝ staff አባላቱን ኮንትራት ለማደስም እየሰራ መሆኑ ነው ትላንትና በነበራቸው press conference ላይ ያረጋገጡት። ሌላኛው ከአርሰናል ጋር የሚነሳው የግራው መስመር የማጥቃት ክፍል እንደሆነ ይነገራል። በተለይ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ የሚሰለፉበት አካባቢ ላይ መሻሻሎች እንደሚያስፈልጓቸው ዘገባዎች ይወጣሉና እንግዲህ በርካታ ሰዎች አርሰናል የፊት መስመር አጥቂ ያስፈልገዋል የሚል ሀሳብ ነው ያላቸው። በባለፈው ዝውውርም በጣም ብዙ ሲነጋገሩበት ነበር። ነገር ግን አሁን ላይ ከፊት አጥቂ ባልተናነሰ መልኩ እንግዲህ አሁንም የግራ መስመር አጥቂ ላይ ወይም ደግሞ left wing forward የምንለው ቦታ ላይ ተጫዋቾች ማስፈረም የግድ አርሰናሎች ይጠበቅባቸዋል ተብሎ ይነሳል። ስለ ጋብሪኤል ማርቲኔሊ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። አሁንም እንግዲህ በውድድር ዓመቱ በአጠቃላይ 15 እና ከዛ በላይ የጎል ተሳትፎችን ማስመዝገብ ይጠበቅበታል ብለው ያነሳሉ። አንድ ዓመት ላይ እንደዚህ አይነት የጎል ተሳትፎችን ማድረግ ችሎ ነበር። ነገር ግን ከዛ በኋላ ጋብሪኤል ማርቲኔሊ ተመልሶ እነዛ ቁጥሮች ላይ መድረስ እንዳልቻለ ነው መረጃዎች የሚያሳዩት። ስለዚህም ይሄ ቦታ ተጫዋቾችን ማስፈረም እንዳለበት በርከት ያሉ ዘገባዎችም ለአርሰናል ጥቆሞችን እየሰጡ ነው። አጥቂ ብቻ ሳይሆን የጀርባ መሀሉም እንግዲህ ግራ ተከላካዩም በወጥነት መጫወት ያለባቸው ተጫዋቾች እየፈለገ ነው። ሪካርዶ ካላፊዮሪ በጉዳት ወጣ ገባ እያለ ነው። እንግዲህ ሚኬል ሜሪኖ ገና ብዙ የቋሚነት እድል እያገኘ አይደለም። ዴክላን ራይስ ነው እዛ ቦታ ላይ እየተጫወተ ወይም እየተሞከረ የሚገኘው። እነዚህን እንግዲህ የተነሱት በፊት ተጫዋቹ ላይ የራሳቸውን አስተዋጽኦ ያበረክታሉ ተብሎ ነው የሚታሰበው። ለጋብሪኤል ማርቲኔሊ ድክመትም እዛ ቦታ ላይ እንግዲህ የሚጫወቱ ተጫዋቾች ተጽዕኖ አሳድረዋል ብለው በርካቶች ያነሳሉ። ሊያንድሮ ትሮዛርድም አምና እንግዲህ ወደ መጨረሻ አካባቢ ሲያሳይ የነበረው በጣም ጥሩ አቋሙን ዘንድሮ እዛ ቦታ ላይ ማሳየት እንዳልቻለ በርካቶች ያነሳሉ። ስለዚህም እዚህ ቦታ ላይ ትክክለኛ ተጫዋች ማምጣት ይጠበቅባቸዋል ተብሎ ይታሰባል። ሌላኛው ምርጫ ጋብሪኤል ሄሱስ እና ራሂም ስተርሊንግም እንግዲህ እዛ ቦታ ላይ ማድረግ ነው። ነገር ግን አርሰናል እና ሚኬል አርቴታ በዛ ቦታ ላይ እነዚህን ተጫዋቾች ሲጠቀሙ አንመለከትም። እዛ ቦታ ላይ እንግዲህ ፉክክሮች ሊኖሩ እንደሚገባ ነው ተንታኞች እየገለጹ የሚገኙት። ሊያንድሮ ትሮሳርድ ሁሉንም ጨዋታዎች ቋሚ ሆኖ መጀመር አይችልም። ጋብሪኤል ማርቲኔሊም በተመሳሳይ እንግዲህ የተሻለ skill የተሻለ ፍጥነት ቢኖረውም ነገር ግን አሁንም በጣም ብዙ የሚቀሩት ነገሮች እንዳሉና አርሰናል በዛ ቦታ ላይ ተጫዋቾችን መመልከት እንዳለበት ያስባሉ ብዙ ሰዎች። አሁን ላይ እንግዲህ በዛ ቦታ ላይ ምናልባት ኒኮ ዊሊያምስን ከአትሌቲክ ቢልባኦ ለማስፈረም እንቅስቃሴ ሊጀምሩ እንደሚችሉ ዘገባዎች እየወጡ ይገኛሉ። ለኢታን ንዌኔሪ ሲባል የወጡ ተጫዋቾች አሉ ብለዋል። በትናንትናው ቃለ ምልልስ ላይ አርቴታ አርሰናል የ10 ቁጥር ተጫዋች እንደሚያጥረው ተጠይቆ ሀሳቡን ሰጥቷል። ፋቢዮ ቪዬራን ለቀናል። በተጨማሪም ኤሚል ስሚዝ ሮም እንዲሄድ ፈቅደናል። ምክንያቱም ለኢታን ንዌኔሪ ቦታዎችን ማዘጋጀት ስለነበረብን ነው። ኢታን እንደምናምንበት በቂ ምክንያትም ሰጥቶናል ሲል ነው የተደመጠው አሰልጣኙ። ብዙዎችን ያስገረመው ትንሹን የአርሰናል ተጫዋች እንመልከት። የ14 ዓመቱ ማክስ ዶውማን የአርሰናል ተጫዋቾችን እያስደነቀ ነው። የዋናው ቡድን ተጫዋቾች በትንሹ ተጫዋች ተሰጥኦ ተገርመዋል። በልምምድ ወቅትም ለዋናው ቡድን የሚጫወቱ ተከላካዮች ዶማንን ማቆምም ሲከብዳቸው ነው በርካቶች የተመለከቱት። ማንቸስተር ሲቲን እንመልከት። ማንቸስተር ሲቲ በጥር የዝውውር መስኮት ብሩኖ ጉማሬሽን ለማስፈረም በዝርዝራቸው ውስጥ አካተውታል ተብሏል። በተለይ የሮድሪ ጉዳት እንግዲህ በዚህ የውድድር ዓመት በጣም እንግዲህ ውጤታቸው እንዲወርድ እንዳደረገው ይታወቃል እና ያለፉትን ተከታታይ ሽንፈቶች አብዛኞቹ ከሮድሪ እዚህ ቡድን ጋር ካለመኖር ጋር በተያያዘ እያነሱት ይገኛሉና በዛ ቦታ ላይ ሁነኛ ተተኪ ማስፈረም እንዳለባቸው ያምናሉ። በርከት ያሉ ተጫዋቾችን እየተመለከቱ ይገኛሉ። የሪያል ሶሴዳዱን ማርቲን ዙቢሜንዲን ሲመለከቱ እንደነበር እናስታውሳለን። የአታላንታው ኤደርሰንም ከማንቸስተር ሲቲ ጋር ስሙ ሲነሳ የነበረ ሌላኛው ተጫዋች ነው። አሁን ላይ ደግሞ የኒውካስል ዩናይትዱ ብሩኖ ጉማሬሽን ለማስፈረም ፍላጎቱ እንዳላቸው ይነገራል። ዲያሪዮ አስ እንደዘገበው ከሆነ ማንቸስተር ሲቲ ይህንን ተጫዋች ለማምጣት 100 ሚሊዮን ዩሮ መክፈል ይኖርበታል ሲል ነው የዘገበው።
ናታን አኬ ከክሪስታል ፓላስ እንዲሁ ከማንቸስተር ሲቲ ጨዋታ ውጪ መሆኑ ሲረጋገጥ፣ ማኑኤል አካንጂ ግን ከጨዋታው በፊት እንደሚገመገም ነው ፔፕ ጋርዲዮላ ያረጋገጠው። እንዲሁ ፔፕ ስለ ኬቨን ደብሮይናም ሀሳባቸውን ሰጥተዋል። ብዙ ተጫዋቾች የሉንም፣ ነገር ግን ተመልሶ መምጣቱ አስፈላጊ ነው። ብዙ ጊዜ በየ3 ቀናት በዚህ የጨዋታ ብዛት ምን ምላሽ እንደሚሰጥም እንመለከታለን ሲል የተናገረው ጋርዲዮላ ስለ ኬቨን ደብሮይና የማንቸስተር ሲቲ የወደፊት ቆይታም ተጠይቆ አላውቅም ሲል ነው ምላሹን የሰጠው። ፔፕ ጋርዲዮላ ኬቨን ደብሮይናን የመተካት ፈተና ላይም እንዲሁ ሀሳቡን ሲሰጥ በማንቸስተር ሲቲ ላይ ተጽዕኗቸውና ትርፋቸው ዘላለማዊ እንግዲህ የሆኑ ተጫዋቾች ያሉ ለዘላለምም ይኖራሉ። ቀላል አይደለም፣ ነገር ግን እንደ ክለብ ግን አለን፣ መፈለግ አለብን። ይህ ሊሆን በሚችልበት ቅጽበት ላይ የተሻለውን መንገድ መፈለግ እንዳለብንም እርግጠኛ ነኝ ሲል ነው የተደመጠው። ዦዜ ሞሪኒዮ ለፔፕ ጋርዲዮላ ሀሳብ ምላሻቸውን ሰጥተዋል። ዦዜ ሞሪኒዮ የተናገሩት እኔ ሶስት ያሸነፍኩት ፍትሐዊ በሆነ መልኩ ነው ሲሉ ነው ዦዜ ሞሪኒዮ ለፔፕ ጋርዲዮላ ሀሳባቸውን የሰጡት። ፔፕ ጋርዲዮላ ከዚህ በፊት ምን ብሏል? ባለፈው ጨዋታ ላይ ስድስት እንግዲህ ጣታቸውን እያሳዩ እኔ ስድስት ዋንጫዎችን ያሳካሁት የሚል አይነት ሀሳብን ሰጥተው ነበርና ጋዜጠኞች ይህንን ጥያቄ አቅርበውለታል። አንተ ስድስት ብለህ ያሳየው የዦዜ ሞሪኒዮ አይነት ምልክትን ነው ተብሎ ተጠይቆ ነበር ጋርዲዮላ። እና ያን እንግዲህ ሲናገር ጋርዲዮላ እንግዲህ ዦዜ ያሸነፈው ሶስት ነው፣ እኔ ግን ስድስት ነው ያሸነፍኩት ሲል ሀሳቡን ሰጥቶ ነበር። በቱርክ ፌነርባቼ አሰልጣኝ የሆኑት ዦዜ ሞሪኒዮ ሶስት የፕሪሚየር ሊግ ዋንጫ ባሸነፍም ክስ ሳይኖርብኝ ፍትሐዊ በሆነ መልኩ ነው እኔ ያሸነፍኩት ሲሉ ለፔፕ ጋርዲዮላ ምላሻቸውን ሰጥተዋል። ፔፕ ጋርዲዮላ ከቀናት በፊት እንደ ሞሪኒዮ ያላቸውን ዋንጫ በጣታቸው ስለማሳየታቸው ሲጠየቁ እሱ ሶስት ነው ያሸነፈው፣ እኔ ግን ስድስት ነው ያሸነፍኩት፣ የተለየ ነው ሲሉ ተናግረው ነበር። ጋርዲዮላ የተናገረውን አይቻለው ያሉት ዦዜ ሞሪኒዮ ነገር ግን እኔ እንደሱ ሶስት ያሸነፍኩት በፍትሐዊ መልኩ ነው። ከተሸነፍኩ ተጋጣሚ በልጦኝ ስለሆነ እንኳን ደስ አላችሁ ብዬ ነው የሚሄደው። 150 ክሶች ተደራርቦብኝ ግን ዋንጫ ማሸነፍ አልፈልግም ብሏል ሞሪኒዮ። በአሰልጣኝነት ሕይወቴ ስምንት የሊግ ዋንጫዎችን አሸንፊያለሁ። ሁሉንም ግን እንደ ቡድን በነበረን ህብረት እንጂ በክሶች አይደለም ዋንጫ ያሸነፍኩት ሲሉ ዦዜ ሞሪኒዮ ተናግረዋል። ቸልሲን የተመለከቱ መረጃዎችን እናንሳ። ቶተንሃም ድንቅ ቡድን ነው ብሏል ኤንዞ ማሬስካ። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ ኤንዞ ማሬስካ ከእሁዱ የቶተንሃም ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርጓል። ዌስሊ ፎፋና እና ሪስ ጄምስ በጉዳት ምክንያት፣ ሚካይሎ ሙድሪክ በህመም ምክንያት ከቶትንሃሙ ጨዋታ ውጭ ናቸው። ሌሎች ተጫዋቾች ግን ዝግጁ ናቸው ሲሉ ተናግረዋል። ኤንዞ ማሬስካ ሮበርት ሳንቼዝ የቡድናችን ቁጥር አንድ ግብ ጠባቂ ነው ሲሉም ተናግረዋል። ከአርሰናል፣ ሊቨርፑል እና ማንቸስተር ሲቲ ጋር መፎካከር የምንችል አይመስለኝም፣ ነገር ግን ለደጋፊው ደስተኛ ነን። አሁን ያለንበት ቅጽበትም ይገባቸዋል ሲል የተደመጠው። ጥሩ ነገሩ የቱንም ያክል ተጫዋች ብንቀያየር የቡድናችን ማንነትን መመልከት ይቻላል። ቶተንሃም ጥሩ ተጫዋቾችና አሰልጣኝ ያላቸው፣ በቅርቡ ሲቲ 4-0 አሸንፈውታል። አስደናቂ ቡድን እንደሆኑም እናውቃለን። ከባድ ተጋጣሚያችን ናቸው ብሏል አሰልጣኝ ኤንዞ ማሬስካ ሲናገር። ፖል ሜርሰን እሁድ ዕለት ቸልሲ ቶተንሃም ሆትስፐርስን 3-1 ያሸንፋል ሲል ግምቱን አስቀምጧል። አንጌ ፖስቴኮግሉ ቶተንሃሞች እንደፈለጉ እንዲጫወቱ ይፈልጋሉ፣ በዚህ መንገድም ለመጫወት ይሞክራሉ። ቸልሲዎች በሁሉም ቦታ የተሻሉ ተጫዋቾች አሏቸው፣ እናም ስፐርስ ሊቋቋሙት ከሚችሉት በላይ ሊሆንባቸው ይችላል ሲል ነው ይኸው ሰው ፖል ሜርሰን ሀሳቡን የሰጠው። የማካይሎ ሙድሪክ ወኪል ቫዲም ሸባሊ ይባላል። ይህ ሰው እንግዲህ በእርግጥ እንደ ሚካይሎ ሙድሪክ ያሉ ተጫዋቾች ሁልጊዜም የሌሎች ክለቦችና የስካውቶችን ትኩረት ይስባሉ። ጨዋታው ይሰማዋል። እንዴት ኃላፊነት መውሰድ እንዳለበትም በደንብ ጠንቅቆ የሚያውቅ ተጫዋች ነው። እናም ፈጣን ውሳኔዎችንም ያደርጋል። ነገር ግን በአሁኑ ሰዓት ከቼልሲ ጋር ያለው ውል አለ። እናም ደግሞ ሀሳቡ በሙሉ በመጀመሪያው 11 ውስጥ መካተትና ቦታ ማግኘት ነው። ክለቡን የመልቀቅ ምንም አይነት ሀሳብ የለውም ሲል ነው የሚካይሎ ሙድሪክ ወኪል ሀሳቡን የሰጠው። ኤንዞ ፈርናንዴዝ በጥር የዝውውር መስኮት አይሸጥም። አሁን ላይ ያለው እቅድ ሁልጊዜም ከእሱ ጋር መቀጠልና እናም እሱ ደግሞ ድንቅ ስራን እየሰራ ይገኛል። ቼልሲዎች በሱ በጣም ደስተኞች ናቸው። ከአትሌቲኮ ማድሪድ ጋር ለመደራደር በጭራሽ አስበውም አያውቁም። ኤንዞ ፈርናንዴዝ የቼልሲ ፕሮጀክት በጣም አስፈላጊው አካል ተደርጎ ነው የሚታየው። የተጫዋቹ የእግር ኳስ አመለካከት እጅግ ድንቅ ነው። ሴሳሬ ካይሴዶ እና ካርኒ ቹኩሜካ በጥር ወር የሚለቁበት እድል ግን እንዳለ ፋብሪዚዮ ሮማኖ ሀሳቡን ገልጿል። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ቪኒሲዮስ ጁኒየር መቼ ወደ ሜዳ ይመለሳል? የበርካቶች ጥያቄ ነው። ብራዚላዊው የፊት መስመር ተጫዋች የሆነው ቪኒ ጁኒየር ካጋጠመው ጉዳት በፍጥነት በማገገም ላይ መሆኑን የተገለጸው። ተጫዋቹ ባጋጠመው ጉዳት ምክንያት ሪያል ማድሪድ ያደረጋቸውን ያለፉት ሶስት ጨዋታዎች እንዳመለጡት ነው የሚታወሰው። ቪኒ ጁኒየር ሪያል ማድሪድ ቀጣይ ሳምንት ማክሰኞ ከአታላንታ ጋር በሚያደርጉት የቻምፒየንስ ሊግ ጨዋታ ወደ ሜዳ ሊመለስ እንደሚችል ዘ አትሌቲክ ዘግቧል። ቪኒ ጁኒየር እንግዲህ ቡድኑ ባደረገው መደበኛ የቡድን ልምምድ ላይም ትላንትና መሳተፉ ነው እየተገለጸ የሚገኘው። ሪያል ማድሪድ ኪሊያን ምባፔን በተመለከተ ያለው አቋም ግልጽ ነው። የፈረንሳዊ ተጫዋች የፕሮጀክቱ አንድ አካል ተደርጎ የሚወሰድ ሲሆን ከክለቡ ወሳኝ ተጫዋቾች መካከልም አንዱ እንደሆነ ነው እየተገለጸ የሚገኘው። በሪያል ማድሪድ ውስጥ ማንም ሰው በዚህ ቡድን ውስጥ ኪሊያን ምባፔ በዘላቂነት መኖሩን የሚጠራጠር የለም። በክለቡና በመልበሻ ክፍል ውስጥም አሁን ላይ የሚስተዋለው ችግር ቡድኑ ከጨዋታ በኋላ ሙሉ በሙሉ ማገገም አለመቻሉ ነው ሲል ነው ሾሴ ፌሊክስ ዲያስ ከማርካ መረጃውን ያጋራው። አሰልጣኝ ካርሎ አንቸሎቲ ስለ ዛሬው ጨዋታ እንዲሁም ደግሞ በወቅታዊ ጉዳዮች ዙሪያ ከጋዜጠኞች ጋር ለቀረበላቸው ጥያቄ ምላሻቸውን ሰጥተዋል። የዛሬው ጨዋታ ከባድ ነው። ዢሮና ሁሌም ታላቅ ተቀናቃኝ ነው። ለላሊጋ ዋንጫ ትግላችንን ለመቀጠል ዛሬ ግዴታ ማሸነፍ አለብን ብለዋል። ሀሳባቸውን ሲሰጡ ካርሌቶ ከሁሉ በላይ የሚያናድደኝ ትችት ነው ሲሉም ይናገራሉ። እኔና ውሳኔዎቼ ላይ ተጽዕኖ የሚያደርጉ ትችቶች ያናዱኛል። አንተ እንግዲህ ስላላችሁት የተሳሳተ ቅያሪ ሳደርግ ወይም ደግሞ የተለየ አስተላለፍን ስጠቀም ምክንያቱ ደግሞ ያ የኔ ስራ ነው። ስለዚህ እናንተ መተቸት አትችሉም ሲል ነው ሀሳቡን የሰጠው። ብዙ ትችቶች ይደርሱብኛል፣ ነገር ግን በዚህ ግን ስራዬ አይሰለቸኝም፣ ሁሌም ስራዬን እወደዋለሁ ሲሉ ይናገራሉ። ዳቪድ አላባ ወደ ሜዳ ለመመለስ ሌላ ወር ያስፈልገዋል። በሚቀጥለው ዓመት 2025 ጥር ላይ ወደ ሜዳ የሚመለስ ይመስለኛል ሲሉ እንዲሁ ተናግረዋል። የእኛን ምርጥ ብቃት አውጥተን እየሰጠን አይደለም፣ ነገር ግን በቅርቡ የምንፈልገው እንደሚሆን ግን እርግጠኞች ነን ሲልም እንዲሁ ካርሊቶ ተናግረዋል። ትክክለኛውን ችግር በቀላሉ ማግኘት ከባድ ነው። ከተጫዋቾቼ ጋርም በጣም ጥሩ ግንኙነት አለኝ። አንድ አይነት አስተሳሰብና አንድ እንግዲህ አንድነትም አለን። ስለዚህም በተቻለ ፍጥነት ምርጡን አቋማችንን ለማግኘት እንጥራለን ሲልም ተደምጧል። ወጣት ተጫዋቾች በቡድኑ ላይ የበለጠ ኃላፊነትን ሊወስዱ ይገባል። እናም ደግሞ ቀስ በቀስ ይህ እየሆነ ነው። ነገር ግን ጊዜ ያስፈልገናል። ከእንቅልፍ እንደነቃህ በአንድ ጀንበር ወደ መሪነት መምጣት አይቻልም። በየቀኑ እየተገነባ የሚሄድ ነው ሲልም ተናግሯል። እውነታው ግን እንግዲህ ናቾ ፈርናንዴስ፣ ሆሴሉ እና ቶኒ ክሩስን ባጣንበት ጊዜ በመሪነት ሊተኩ የሚችሉ እንደ ዳኒ ካርቫሃል ያሉ ተጫዋቾች ተጎድተዋል። ይህ ደግሞ እኛን በጣሙን ጎድቶናል። ሌላኛው ደግሞ ይህንን ኃላፊነት በሚገባ ሊወስድ የሚችለው ተጫዋች ዳቪድ አላባ ነው። እሱም ጉዳት ላይ ነው። በጣም ተጭነው ከሚጫወቱ ቡድኖች ጋር ተጫውተናል። መፍትሄው ረጅም ኳሶችን መጫወትና ከኋላ እንግዲህ በ build up መጫወትን እንግዲህ ማስወገድ ነው። ይህን የተማርኩት ደግሞ በእንግሊዝ ነው ብለዋል። ኪሊያን ምባፔ የሚያደርገውን እናውቃለን። እኛ ከሱ ጋር ከጎኑ እንሆናለን። ምርጡ ብቃቱን አላሳየም፣ ነገር ግን ወደፊት እንደሚያወጣው እርግጠኛ ነኝ። ሌሎች ምርጥ ብቃታቸውን እየሰጡ ያልሆኑና ነገር ግን እውቅና ያልተሰጣቸው ተጫዋቾችም አሉ ሲል ነው የሚደመጠው። ኤምባፔ ባለፉት ሁለት ጨዋታዎች አጨዋወቱን አሻሽሏል። ፍጥነቱንና ሩጫውን ልንደግፈው ይገባል። ነገር ግን ይህ ማለት ግን ሁሉንም ጨዋታዎች መጫወት አለበት ማለት አይደለም። አንዳንዴ ረፍት ማድረጉ ለሱም ቢሆን ጥሩ ይሆናል ሲል ነው ስለ ኤምባፔ የተናገረው። የቡድን አጋሮቹ ከታላቅነት ባህሪው ጋር ሲላመዱት እሱ የተሻለ ነገሮችን እንደሚያደርግም አምናለው ሲል ካርሎ አንቸሎቲ ስለ ኪሊያን ምባፔ ይናገራሉ። ስለ ፍጹም ቅጣት ምቶችም እንዲሁ ተጠይቀው ነበር። የማበረታቻ ጉዳይ ነው። ኪሊያን ምባፔ የተሻለ ለመሆን መሞከሩን መቀጠል አለበት። ባለፉት ጨዋታዎች ላይ በጥንካሬው ላይ የጨመራቸው ነገሮች አሉ ሲልም ነው እንዲሁ የተደመጠው። በድጋሚ ፍጹም ቅጣት ምት ከተገኘ ኤምባፔ ይመታዋል ተብሎም ተጠይቀው ነበር። አዎ፣ ፍጹም ቅጣት ምቶች አሁን ላይ የቅጽበት ጉዳይ ናቸው። አንዳንድ ጊዜ በራስ መተማመንህ አብሮ ሊሆን ይችላል፣ ሌላ ጊዜ ደግሞ በተቃራኒ ይሆናል። ጊዜውን መታገስ፣ መታገል እና ራሱን መስዋዕት ማድረግም አለበት። ምክንያቱም ይዋል ይደር እንጂ ይሄ ሁኔታ ያበቃል። የዓለም ክለቦች ዋንጫ ድልድልን ተመልክቼዋለሁ። ለደጋፊዎቻችን በጣም አዝናኝ ውድድር ይሆናል ብዬም አስባለሁ። ምክንያቱም ብዙ ምርጥ ጨዋታዎች ይኖራሉ። ከታሪካዊ ቡድኖች ጋርም ብዙ ጨዋታዎች ይኖሩናል። ነገር ግን እሱን ለማሰብና ለመዘጋጀትም ጊዜ አለን ሲል ካርሎ አንቼሎቲ ሀሳባቸውን ሰጥተዋል። ሊዮኔል ሜሲ የአመቱ ምርጥ ተጫዋች ተብሏል። አርጀንቲናዊው የፊት መስመር ተጫዋች የሆነው ሊዮኔል ሜሲ የአሜሪካን ሜጀር ሊግ ሶከር የአመቱ ምርጥ ተጫዋች በመባል መመረጥ ችሏል። ሊዮ ሜሲ በውድድር ዓመቱ ባደረጋቸው 22 ጨዋታዎች 21 ግቦችን አስቆጥሮ 18 ደግሞ አመቻችቶ ማቀበል ችሏል። ሊዮ ሜሲ በአመት ውስጥ ከኢንተር ማያሚ ጋር የሰፖርተርስ ሺልድ ካፕ ዋንጫን ማሸነፉም አይዘነጋም። ሃንሲ ፍሊክ ለአንሱ ፋቲና ለኤሪክ ጋርሲያ ከጉዳታቸው ቢያገግሙም በባርሴሎና ቤት የመጫወቻ እድል እንደማይሰጣቸው መናገሩና በጥር ወርም ሌላ ክለብ እንግዲህ ቢፈልጉ የተሻለ መሆኑን ነው ዘገባዎች ያሳዩት። ባየር ሙኒክ ለጆሹዋ ኪሚች፣ ጀማል ሙሲያላና አልፎንሶ ዴቪስ የውል ማራዘሚያ ወረቀት ጠረጴዛቸው ላይ አስቀምጠዋል። ጀማል ሙሲያላ በአመት 25 ሚሊዮን ዩሮ የሚያስገኝለትን ደሞዝ ባየር ሙኒክ ያቀረበለት ሲሆን ሙሲያላ በባየር ሙኒክ ምቾት ስለተሰማ ውሉን እንደሚያራዝም ይጠበቃል። በሌላ በኩል በሪያል ማድሪድ እና ማንቸስተር ዩናይትድ በጥብቅ እየተፈለገ ያለው አልፎንሶ ዴቪስ ከባየር ሙኒክ ጋር በአንዳንድ ነጥቦች ከስምምነት ላይ የደረሰ ቢሆንም ያልተግባቡባቸው ጥቂት ነጥቦች እንዳሉ ግን ተጠቅሷል።
ምንም እንኳን በውሉ ከስምምነት ላይ እስካሁን ባይደርሱም ያለው እርምጃ ግን አዎንታዊ የሚባል እንደሆነ እየተገለጸ ነው። ከማንቸስተር ሲቲ በመልቀቅ ወደ ባየር ሙኒክ የተቀላቀለው ሊሮይ ሳኔ በበኩሉ የውል ማራዘሚያ ጥያቄ ስላልቀረበለት በእጅጉ ተበሳጭቷል። ሊሮይ ሳኔ በሊቨርፑል እየተፈለገ እንደሆነ የተነገረ ሲሆን እንግዲህ እርሱ ግን በክረምቱ ውሉን ጨርሶ ለመውጣት እንጂ በጥር የዝውውር መስኮት ወደ መርሲሳይዱ ክለብ ወይም ደግሞ ወደ ሌሎች ክለቦችም የማምራት ፍላጎት እንደሌለው ነው የተገለጸው። አንጌ ፖስቴኮግሉ ይናገራል። ከቶተንሃም ቤት እባረራለሁ የሚል ስጋት ኖሮብኝ እንግዲህ ቢሆን ኖሮ ሃሪ ኬንን የመሰለ አጥቂ ክለቡን እንዲለቅ አልፈቅድም ነበር። በእጄም ይሁን እንግዲህ በሌሎችም ነገሮች ጎትቼ አስቀረው ነበር ሲል ነው የተደመጠው። የኢንተር ማያሚው ባለቤት ጆርጅ ማስ ኔይማር በኢንተር ማያሚ ራዳር ውስጥ ስለመሆኑ ተጠይቆ ምላሹን ሰጥቷል። ምኞታችን ነው፣ ያልተገደበ በጀት አለን። እንደ ኔይማር ያለ ተጫዋች የማምጣት እድሉ ካለ ወደ ኋላ አንልም ሲልም ተደምጧል። ባርሴሎና ላይ ለማስቆጠር ተዘጋጅቻለሁ ብለዋል ቪቶር ሮኪው። ከባርሴሎና በውሰት ለሪያል ቤቲስ በመጫወት ላይ የሚገኘው ብራዚላዊው የፊት መስመር ተጫዋች ቪቶር ሮኪው ባርሴሎና ላይ ጎል ማስቆጠር እንደሚፈልግ ነው የገለጸው። ባርሴሎና ላይ ጎል እንደማስቆጠር አስባለሁ የሚለው ቪቶር ሮኪው ይህንን ለማድረግ ሳምንቱን በሙሉ በደንብ ሰርተንበታል በማለትም ተደምጧል። ተጫዋቹ አክሎም በጨዋታው ግብ የሚያስቆጥር ከሆነ ለባርሴሎና ክብር ደስታውን መግለጽም እንደማይፈልግ ነው የተናገረው። ሪያል ቤቲስ ከባርሴሎና ጋር የሚያደርጉት ጨዋታ ዛሬ አመሻሽ 12 ሰዓት ከ15 ላይ ይደረጋል። የሴሪኤ የወሩ ምርጥ ተጫዋች ይፋ ተደርጓል። 14ተኛ ሳምንቱ ላይ የደረሰው የጣሊያን ሴሪኤ የወረሃ ህዳር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የፊዮረንቲናው የፊት መስመር ተጫዋች የሆነው ሞይስ ኪን የህዳር ወር የሴሪኤው ምርጥ ተጫዋች በመባል መመረጥ ችሏል። ጣሊያናዊው ተጫዋች ሞይስ ኪን በውድድር ዓመቱ ለፊዮረንቲና 9 የሊግ ግቦችን አስቆጥሮ አንድ ደግሞ አመቻችቶ ማቀበል ችሏል። የሴሪኤው እንዲሁ የወሩ ምርጥ አሰልጣኝም ይፋ ተደርገዋል። የህዳር ወር ምርጥ አሰልጣኝ ይፋ ሲደረግ በዚህም መሰረት የአታላንታ ዋና አሰልጣኝ የሆኑት ጃን ፔሮ ጋስፔሪኒ የጣሊያን ሴሪኤ የወርሃ ህዳር የወሩ ምርጥ አሰልጣኝ ተብለው ነው የተመረጡት። አሰልጣኝ ጃን ፔሮ ጋስፔሪኒ አታላንታን እየመሩ በወሩ ያደረጓቸውን ሁሉንም የጣሊያን ሴሪ ጨዋታዎችም በማሸነፍ ጥሩ የሚባል ጊዜን በማሳለፍ ላይ ይገኛሉ። አታላንታ በሊጉ ከመሪው ናፖሊ በ1 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ነው የተቀመጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ስላደረጋችሁም ከልብ አድርገን እናመሰግናለን። በምሽቱ ፕሮግራማችን ዳግም ተመልሰን እንገናኛለን። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።